ሰላም ሰላም፣ በዛሬው ቪዲዮ አምስት apps recommend የማደርግበት ቪዲዮ ነው። እነዚህ አምስት apps በህይወታችሁ ትልቅ impact እንደሚኖራቸው እተማመናለሁ። እነዚህ አምስት apps ለእናንተ በየትኛውም ስራ ሁኑ ጊዜያችሁን ለመቆጠብ፣ ማንኛውም ስራ order ለማስያዝ የምትፈልጉ ከሆናችሁ፣ ማጥናት የምትፈልጉ ደግሞ እንዴት note መጠቀም እንደምትችሉ በዛሬው ቪዲዮ እነዚህ አምስት apps በመጠቀም እንዴት በስራችሁና በትምህርታችሁ apply እንደምታደርጉ አሳያችኋለሁ። እነዚህ አምስት apps recommend ብቻ አላደርጋቸውም፣ እንዴት መጠቀም እንደምትችልም አስረዳችኋለሁ፣ አሳያችኋለሁ። እነዚህ አምስት apps በህይወታችሁ ላይ ትልቅ impact እንደሚኖራቸው እተማመናለሁ። ምክንያቱም እነዚህ አምስት apps በመጠቀም ህይወታችሁ ላይ order ማስያዝ ትችላላችሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ጀምሩ። ይህ የተመሳሰሉ ቪዲዮ እንዲደርሳችሁ ደወሏንም ጫኑ። ይህ ቪዲዮ ከወደዳችሁት like አድርጉ። እስከ መጨረሻው እንድታይ recommend አደርጋችኋለሁ። የመጀመሪያው app ወይም website recommend የማደርግባችሁ ChatGPT ይባላል። ChatGPT በ OpenAI የተሰራ ሲሆን እንደ ሰው የሰጠኸውን ጥያቄ መልስ የሚሰጥ application ወይም website ነው። ይህ website የፈለጋችሁን ጥያቄ መጠየቅ ትችላላችሁ፣ መልስንም ይሰጣችኋል። ይህ app የሚጠቅማችሁ በተለያዩ ስራዎች ሆኑ ማንኛውም ስራ ያዙ፣ የምትጠይቁትን ጥያቄ በደንብ መልስ ይሰጣችኋል። ተማሪ ከሆናችሁ፣ content creator ከሆናችሁ፣ video editor ከሆናችሁ፣ ኮምፒውተሮች ከሆናችሁ፣ ኢንጂነሮች ከሆናችሁ ማንኛውም ስራ ያዙ፣ የምትፈልጉትን ጥያቄ በመጠየቅ መልስን ታገኛላችሁ። ይህ application ወይም ይህ ChatGPT በ website ወይም በ app ማግኘት ትችላላችሁ። የዚህን application ዋና ዓላማ እናንተን ስራችሁን ማቅለል ነው። ስለዚህ ይህን application በመጠቀም በህይወታችሁ የምትፈልጉትን ዓላማ ለማሳካት በ ChatGPT መማር ትችላላችሁ። ይሄ application እንዴት እንደሚሰራ ላሳያችሁ።
መጀመሪያ ወደ Play Store በመሄድ ChatGPT ብለን መጻፍ አለብን። ChatGPT ለማግኘት iPhone ከሆነ ሞባይላችሁ ወደ App Store በመግባት ChatGPT ብላችሁ መጻፍ ትችላላችሁ። ነገር ግን Android version ከሆነ ሞባይላችሁ ChatGPT መጻፍ ትችላላችሁ። ከዛ ወደ search bar በመሄድ ChatGPT ብላችሁ መጻፍ አለባችሁ። ChatGPT። ከዛም በኋላ search ትላላችሁ። Search ካደረጋችሁ በኋላ እንደዚህ ይመጣል። Update፣ download ያደረጋችሁ update ይላል። ነገር ግን download ያላደረጋችሁ ሰዎችን install ይላችኋል። Install ካደረጋችሁ በኋላ እንደዚህ ያለ page ይመጣል። ከዛ በኋላ የፈለጋችሁትን ጥያቄ መጠየቅ ትችላላችሁ። ስለዚህ ለምሳሌ "What is physics?" የሚል ስህተት it ብየዋለሁ። ነገር ግን is ማለት አለባችሁ። ከዛም በኋላ መልስ ያመጣላችኋል ማለት ነው። የፈለጋችሁትን ጥያቄ መጠየቅና መልስ ማግኘት ትችላላችሁ። ስለዚህ "What is physics?" ያልኩትን እንደዚህ አድርጎ መልስ ያመጣልኝ። ከዛ በኋላ የፈለጉትን መልስን ከሰጠኝ በኋላ ምን አደርጋለሁ? እያየሁት research እሰራለሁ ማለት ነው። ስለዚህ English ን ከከበደኝ በኋላ ወዴት ወደ አማርኛ መቀየር እችላለሁ ማለት ነው። ስለዚህ translate to Amharic እለዋለሁ። ከዛም በኋላ ወደ አማርኛ ቀይሮ ያመጣልኛል ማለት ነው። ስለዚህ ተመልከቱ፣ እዚህ ጋር በአማርኛ ስለ ፊዚክስ ምን እንደሆነ ጽፎ አቀረበልኝ ማለት ነው። ChatGPT የፈለጋችሁን ጥያቄ ትጠይቃላችሁ፣ መልስን ይሰጣችኋል። በማንኛውም ስራ ሁኑ ማለት ነው። ስለዚህ ሁለተኛው ጥያቄ ልጠይቀው የምፈልገው ነገር ደግሞ give me five ideas for to TikTok፣ ለቲክቶክ አምስት idea ዎች ስጠኝ የምለው ያለሁት give me five ideas for TikTok to speak motivational speech ማለት ነው። ስለዚህ አንድን ሰው Motivate ለማድረግ አምስት idea ዎች እንዴት motivate እንደማደርገው ስጠኝ እያልኩት ነው። ከዛም በኋላ መልስ እየሰጠኝ ነው። ስለዚህ "Start before you are ready" እያለ ይገኛል። ስለዚህ እነዚህ አምስት idea ዎች ለቲክቶክ የሚሆኑ አቀረበልኝ ማለት ነው። ስለዚህ content creator ሆናችሁ idea ከጠፋችሁ ChatGPT ጠይቃችሁ idea ማግኘት ትችላላችሁ ማለት ነው። ሌላ ነገር ማግኘት የምትችሉ ነገር ፎቶ አስገብታችሁ ወደምትፈልጉት መቀየር ትችላላችሁ። ከፎቶውን idea የምትፈልጉ ሰዎችን idea ማግኘት ትችላላችሁ። ለምሳሌ የ YouTube logo ን ሰጥቼው እንዴት በ YouTube logo thumbnail እንደምሰራ፣ thumbnail ማለት የ YouTube graphics design ማለት ነው። እንዴት እንደምሰራ idea ውን ስጠኝ እያልኩት ነው። ስለዚህ ChatGPT step by step እየሰጠኝ ነው ማለት ነው። "Give me idea how to make thumbnail" እያልኩት ነው። ስለዚህ እንዴት thumbnail እንደሚሰራ በ YouTube logo ሀሳብን ስጠኝ እያልኩት ነው። ከዛም በኋላ የፈለግኩትን ሀሳብ step by step እየሰጠኝ ነው ማለት ነው። አንድ፣ ሁለት፣ ሶስት እያለ ማለት ነው። ተመልከቱ፣ እንደ example እየሰጠ ማለት ነው። ስለዚህ እንደዚህ እያደረጋችሁ ሀሳብ መቀበል ትችላላችሁ ማለት ነው። ይህን ሀሳብ በእንግሊዝኛ ካልተረዳኝ ወደ Amharic translate አድርግልኝ ማለት እችላለሁ። ከዛም በኋላ ወደ አማርኛ translate አድርጎ ይሰጣኛል ማለት ነው። ያ ተመልከቱ፣ ዋና ግብረ መልእክት እያለ አንድ፣ ሁለት፣ ሶስት እያለ step by step ያሳያችኋል ማለት ነው። የምትፈልጉትን ጥያቄ ወደ ChatGPT መጠየቅ ትችላላችሁ። Personally ይነግራችኋል። ይኸው thumbnail እንደ material ነው የነገርኳችሁ እንጂ የምትፈልጉትን ችግር ከነገራችሁ መፍትሄው ታገኛላችሁ ማለት ነው።
ሁለተኛ application recommend የማደርግባችሁ በዓለማችን ትልቁ ቪዲዮ የምታዩበትና አሁን የምትጠቀሙበት ያለው platform ነው። ይህ platform YouTube ይባላል። YouTube የዓለማችን አንደኛ ቪዲዮ የምታዩበትና upload የምታደርጉበት platform ነው። ይህ platform የብዙዎችን ሰው ህይወት ቀይረዋል። እንደዚሁም ብዙ ሰዎችን በዚህ platform ብዙ ሰዎችን አስተምረዋል። ይህ platform ለእያንዳንዱ ሰው ይደርስበታል። አሁንም በብዙ ሰዎችን እየተወደደና የሚታይበት ቪዲዮ ነው። ማንኛውም ስራ ያዙ፣ ተማሪ ሁኑ፣ video editor፣ content creator ሁኑ፣ ማንኛውም ስራ ያዙ፣ በዚህ platform መማር ትችላላችሁ። ዋና ዓላማ ይህ platform ለእናንተ ቪዲዮዎችን እንድትማሩበት የሚሰጥ platform ነው። ይህ platform በ2005 ዓመተ ምህረት ተመስርቷል። እስካሁንም ብዙ ሰዎችን ቀይረዋል። ይህ application እንዴት እንደምትጠቀሙና የምትጠቀሙ ሰዎችን እንዴት መጠቀም እንዳለባችሁ ላሳያችሁ።
ስለዚህ ይህ app ደግሞ እዚህ ጋር አለላችሁ። ምንም download ማድረግ አይጠበቅባችሁ፣ ነገር ግን update ማድረግ አለባችሁ። የ page ኡን ይህ ይመስላል YouTube ማለት ነው። የዓለማችኑ አንደኛው የቪዲዮ upload የሚደረግበትን የምታይበትን። ስለዚህ ይህ ይመስላል YouTube ን ማለት ነው። የ home page ኡ ማለት ነው። Subscribe ያደረግካቸው ቻናሎች እዚህ ጋር አለለን። የፈለግነው እነዚህ short ቪዲዮዎች ናቸው። Shorts ይላሉ ማለት ነው። የፈለግነው short ቪዲዮ በዚህ ጋር እናያለን ማለት ነው። ሌላኛው ነገር ደግሞ subscription ይላል። Subscribe ያደረግናቸው ቻናሎች እዚህ ጋር አሉልን ማለት ነው። All ከፈለግነው ደግሞ subscribe ያደረግናቸው እነዚህ ቻናሎች ነው። እኔ subscribe ያደረግኳቸው እነዚህ ናቸው ማለት ነው። ስለዚህ የፈለግነውን የምናገኝበት ቻናል ነው፣ application ነው ማለት ነው። ስለዚህ እዚህ ጋር አለን የኔ profile ማለት ነው። እዚህ ጋር ደግሞ download ያደረግኩትን ማለት ነው። ስለዚህ download ያደረግኩትን የማገኝበት ነው። ወደ home page ስመለስ እዚህ ጋር የፈለግከውን መጻፍ እችላለሁ ማለት ነው። ለምሳሌ እዚህ ጋር search bar በመሄድ መጻፍ እችላለሁ። ከዛም በኋላ የ notification ም የመጣልኝ እዚህ ጋር ማየት እችላለሁ። Search bar በመሄድም ምን ጽፋለሁ መሰላችሁ? Maths grade 9 ብዬ unit 1 ብዬ መጻፍ እችላለሁ። ስለዚህ ይህ መማሪያ platform ነው፣ ለተማሪዎች የሚሆን platform ነው። Maths grade 9 unit 1 ብዬ ከጻፍኩም በኋላ ይህ የምታዩትን የ maths unit 1 ቪዲዮዎች የተሰሩ በአማርኛ ይሆናሉ፣ በ English ማግኘት ትችላላችሁ ማለት ነው። ሁለተኛ ነገር ደግሞ content creation for beginner የሚል ማለት ነው። ስለ content creation በየትኛውም አስተማሪዎች የምንማርበት platform እናገኛለን ማለት ነው። ስለዚህ how to become content creator በአማርኛ ማወቅ የምትፈልጉ እዚህ ጋር አለላችሁ፣ በ English ማወቅ የምትፈልጉ እዚህ ጋር አለላችሁ ማለት ነው። ስለዚህ content creator ለመሆን የምትፈልጉ በ YouTube መማር ትችላላችሁ ማለት ነው። ሌላኛው ነገር ደግሞ እዚህ ጋር video editing መማር የምትፈልጉ፣ graphic design መማር የምትፈልጉ እዚህ ጋር ማግኘት ትችላላችሁ። ለምሳሌ video editing ብዬ በመጻፍ CapCut እንዴት እንደሚሰራ እዚህ ጋር ማግኘት ትችላላችሁ ማለት ነው። Beginner to here ይላል፣ እዚህ ጋር ያለላችሁ shorts CapCut ይላል። ብዙ አስተማሪዎች በ CapCut እየመጡ ነው። ስለዚህ እንማራለን። YouTube ትልቅ platform ነው ለመማሪያ ማለት ነው። ስለዚህ በ YouTube ብዙ ሰዎችን ህይወት ቀይሯል። እነ ሚስተር ቢስት፣ እንደ ኢማን ጋዘሂ የመሳሰሉ፣ ከኢትዮጵያ ደግሞ እነ ዮናስ ሞህ የተመሳሰሉ ሰዎችን በ YouTube channel ህይወታቸው የቀየሩ ናቸው ማለት ነው። እዚህ ጋር ያለላችሁ like ማድረግ ትችላላችሁ፣ subscribe አለላችሁ፣ notification መጫን ትችላላችሁ፣ download ማድረግ እዚህ ጋር አለላችሁ፣ save አለ፣ comment መጻፍ ትችላላችሁ፣ እዚህ ጋር አለላችሁ ማለት ነው። ስለዚህ YouTube እንደዚህ አድርገን መጠቀም እንችላለን። በህይወታችን apply እያደረግን በ YouTube እንማራለን። ሰው በኦንላይን እየተማረ ነው። Formal ብቻ education አያስፈልግም። ዛሬ በ YouTube መማር እንችላለን።
ሶስተኛው application recommend የማደርግባችሁ የዓለማችን ትልቁ image share የምታደርጉበት platform ነው። ይህ platform Pinterest ይባላል። ይሄ platform በ image እና በቪዲዮ መልክ አድርጎ ለሰዎችን የሚጠቅም platform ነው። ይህ platform የብዙዎችን ሰዎች በ image አድርጎ እንዲደርስበት ያደርጋል። ይሄ image ለ content creator ሁኑ፣ ስፖርተኛ ሁኑ፣ ተማሪዎች ሁኑ፣ በምትፈልጉበት በ image አድርጎ ይሰጣችኋል። ለምሳሌ workout የምትሰሩ ከሆነ እንደ workout የት የት መስራት እንዳለባችሁ ያሳያችኋል። Content creator ከሆናችሁ መቼ content እንደምትሰሩ ፕላን ያደርግላችኋል። ተማሪ ከሆናችሁ ደግሞ ማንኛውም አጠሬራ ወይም ማንኛውም note ይሰጣችኋል ማለት ነው። ይህ application እንዴት መጠቀም እንዳለባችሁ ላሳያችሁ።
መጀመሪያ ወደ App Store በመሄድ Pinterest ብላችሁ search ማድረግ አለባችሁ። ወደ search bar በመሄድ Pinterest ብላችሁ መጻፍ አለባችሁ። ይሄ ወደ የ Android version ሞባይል ከሆነ ማለት ነው። ስለዚህ Pinterest ይኸው የ Pinterest application ማለት ነው። Install ትላላችሁ፣ install ያላደረጋችሁ ማለት ነው። Install ያደረጋችሁ ደግሞ update ይላል፣ update አድርጉ ማለት ነው። ስለዚህ Pinterest በማለት ከጻፉን በኋላ ይኸው download እያደረገ ነው ማለት ነው። ወዲያውን download ካደረገ በኋላ ወደ application ኑ መሄድ አለብን። Pinterest ብለን እናገኘዋለን። ከዛ በኋላ ይህ page ይመጣል። መጀመሪያ ካልከፈታችሁ ከዛም በኋላ continue with Google እለዋለሁ ማለት ነው። በ Google email መክፈት አለብን። ከዛ በኋላ continue የሚል አለ። Continue ትላላችሁ። ከዛም በኋላ የፈለጋችሁትን፣ ስለዚህ ወዲያውን account ስለከፈትኩት ስለነበርኩት እንጂ እንደዚህ ፎቶ የመጣልኝ። መጀመሪያ ፋሽን የምትፈልጉ ከሆነ ፋሽን መምረጥ አለባችሁ። የምትፈልጉትን ነገር ማግኘት ትችላላችሁ ማለት ነው። በ image ስለሚያቀርብ ማለት ነው። ወደ search bar በመሄድ የፈለጋችሁትን image search ታደርጋላችሁ ማለት ነው። ለምሳሌ daily plan የሚል አለ። Daily plan በየቀኑ ማውጣት ያለብን daily plan ኣችን እንደዚህ አድርጎ ያመጣልናል ማለት ነው። ለምሳሌ በጠዋት ምን ማድረግ እንዳለብን፣ በ midday፣ በ evening ማለት ነው። ስለዚህ ሌላኛው search ማድረግ ያለብን ደግሞ ስለ brain ማለት ነው። Brain፣ ያው brain ማለት ነው። የጭንቅላታችን ምን አይነት ምስል እንዳለው ማየት አለብን። ስለዚህ እዚህ ጋር አለላችሁ ማለት ነው። ሌላኛው ነገር ደግሞ search ማድረግ የምንፈልገው search አድርገን የምናገኘው በ image ወይም በአጫጭር ቪዲዮዎች ናቸው። ስለዚህ ስለ workout ወይም ስለ ስፖርት ማለት ነው። እዚህ ጋር አለላችሁ። Daily workout፣ በየቀኑ መስራት ያለብን ስፖርት እዚህ ጋር አለላችሁ። በየቪዲዮው ይኸው short video እዚህ ጋር አለላችሁ። ስለዚህ እንደዚህ እያደረገ ቪዲዮውን image ን መስጠት ይችላል ማለት ነው። ስለዚህ ሶስት dot ቷን በመንካት download image የሚል አለ። ከዛ allow ትላላችሁ። ይህንን download አደረግነው ማለት ነው። የፈለግነው image download ማድረግ እንችላለን ማለት ነው። ስለዚህ እዚህ ጋር አለላችሁ የ profile ኣችሁ ማለት ነው፣ የእናንተ profile ማለት ነው። Pins pin ያደረጋችሁ ወይም የፈለጋችሁትን image pin ማድረግ ትችላላችሁ። ስለዚህ እዚህ ጋር አለላችሁ ስለ push up የሚያወራ ወይም ስለ push up እንዴት መስራት እንዳለባችሁ እዚህ ጋር አለላችሁ። የፈለጋችሁትን ነገር search አድርጋችሁ በ image መልክ ማምጣት ይችላል ማለት ነው። ለምሳሌ background፣ ይሄ የ video editor የሚሆን ሰው ለ background የሚሰራውን ቪዲዮ background የሚሆነው ማለት ነው። እዚህ ጋር አለላችሁ፣ ይኸው ተመልከቱ። እዚህ ጋር አለ፣ እንደ ጭስ የተመሳሰለ ነገር አለ። እዚህ ጋር አለላችሁ። የፈለጋችሁትን image note ም ማውጣት ይችላል ማለት ነው። ማውጣት እንደ maths፣ physics፣ chemistry ተጽፎ የቀረበ ነው ማለት ነው። የፈለጋችሁትን note እንደ አጤረራ አድርጎ ያቀርብላችኋል ይህ application ማለት ነው።
አራተኛ application recommend የማደርግባችሁ ሁሉም ስራ በአንድ የያዘ የ digital workplace ነው። ይህ application Notion ይባላል። Notion ለሁሉም ሰው ጠቃሚ ነው። ተማሪ ሁኑ፣ ሰራተኛ ሁኑ፣ ዶክተር ሁኑ፣ content creator ሁኑ፣ ማንኛውም note ለማውጣት፣ ፕላን ለማድረግ፣ workout ን የምትሰሩ ሰዎችንም ፕላን ለማድረግ የሚጠቅማችሁ application ነው። ይህ application በሁሉም ዓለም የተያዘ ወይም የተሰራጨ application ነው። ይህ application note ለማውጣት፣ ፕሮግራም ለማድረግ፣ ማንኛውም ፕሮጀክት ለመስራት፣ አላማችን ለማገዝ ወይም እቅድ ለማውጣት ይጠቅማችኋል። ይህ application እንዴት መጠቀም እንዳለባችሁ ላሳያችሁ።
መጀመሪያ ወደ Play Store በመሄድ Android version ከሆናችሁ ወይም ደግሞ iPhone ከሆነ ወደ App Store በመሄድ Notion ብላችሁ search አድርጉ። ከዛም በኋላ ይሄ ይመጣል ፔጁ። ከዛ በኋላ install ማድረግ አለባችሁ። Install ካደረጋችሁ በኋላ ቀጥታ ወደ application መግባት አለብን። Notion እንገባለን። Notion ከገባን በኋላ ይህን ይመስላል የ application ኑ page ማለት ነው፣ ገጹ ማለት ነው። ስለዚህ እንደዚህ እያደረግን scroll እያደረግን ማየት እንችላለን። ለምሳሌ ወደ reading list እንግባ። Reading list ላይ የምናነበው መጽሐፍ እዚህ ጋር list እናደርገዋለን ወይም እንጽፈዋለን ማለት ነው። ምክንያቱም እንዳንረሳው መቼ ወር እንደምናነበው፣ መቼ ወር እንደምናጠናው የምንፈልግ መጽሐፍ እንጽፈዋለን ማለት ነው። ሁለተኛ ነገር weekly to do list፣ ይሄ ማለት በሳምንታችን ምን ማድረግ እንዳለብን የምናይበት page ነው ማለት ነው። ይሄ ከ Sunday ወይም ከ Monday እስከ Sunday፣ ከሰኞ እስከ እሁድ ማለት ነው፣ ምን ምን መስራት እንዳለባችሁ ፕሮግራም የምታደርጉበት ነው። ለምሳሌ እዚህ ጋር ሰኞ workout አደርጋለሁ፣ ስፖርት ሰራለሁ፣ meditate አደርጋለሁ፣ ከዛ አጠናለሁ የሚል ፕሮግራም right right አደረግኩት፣ ምክንያቱም ስለሰራሁት ማለት ነው። ስለዚህ እንደዚህ እያደረጋችሁ ፕሮግራም ታደርጋላችሁ ማለት ነው። ሌላኛው ነገር ደግሞ ምንድን ነው? Browse template የሚል አለ። እዚህ ጋር የፈለጋችሁትን template search ታደርጋላችሁ ማለት ነው፣ ታገኛላችሁ። ለምሳሌ ስለ to do list template የምትፈልጉ፣ እንደዚህ አይነት template የምትፈልጉ ሰዎችን እንደዚህ አድርጋችሁ done ትላላችሁ ማለት ነው። የምትፈልጉትን ለማድረግ to do list መስራት አለባችሁ ማለት ነው። ማቀድ አለባችሁ። ስለዚህ workout ማድረግ ፈልጋለሁ፣ workout ብዬ እጽፋለሁ። ከዛ በኋላ ካደረግኩት በኋላ right እለዋለሁ ማለት ነው። ያላደረግኩት ከሆነ right ማድረግ የለብኝም፣ ምክንያቱም remind me ማለት ነው፣ ያስታውሰኛል ማለት ነው። ስለዚህ ሌላኛው ነገር ደግሞ project planner። ስለዚህ አንድ ፕሮጀክት ትልቅ መሆን አይጠበቅበትም ፕሮጀክት ለመስራት ማለት ነው። ማንኛውም ፕሮጀክት ያላችሁ ለመመስረት፣ ማንኛውም ቀን ለማስያዝ የፈለጋችሁትን የፕሮግራሙ ወይም የፕሮጀክቱ ስም ትጽፋላችሁ። ለምሳሌ እኔ content creation ማድረግ ስለምፈልግ content create እለዋለሁ። ከዛ በኋላ መቼ እንደምጀምር ጽፈዋለሁ ማለት ነው። ለምሳሌ June 30, 2024 ይላል ማለት ነው። ስለዚህ June 30 2024 እጀምራለሁ ማለት ነው። ስለዚህ እንደዚህ እያደረጋችሁ project plan ታደርጋላችሁ ማለት ነው። የፈለጋችሁትን ጥያቄ መጠየቅ ትችላላችሁ። ለምሳሌ አንደኛው ነገር የጻፍነውን ነገር ወይም ካላገኘነው ምን እናደርጋለን? Can you give me to do list monthly for monthly ማለት ነው። ስለዚህ ለወሩ ያቀድኩትን ነገር search አደርግልኝ እለዋለሁ ወደ AI browser ማለት ነው። ስለዚህ ያመጣልኛል ማለት ነው። እንደዚህ እያደረገ ያመጣልኛል የፈለጋችሁትን workplace ማለት ነው። እናንተ ያቀዳችሁትን content ለመስራት፣ በየሳምንቱ እቅድ ለማውጣት፣ ጎላችሁ ለመጻፍ የምትፈልጉ ከሆነ ይህ application ወይም website መጠቀም ትችላላችሁ። በጣም ጠቃሚ ነው። ስለዚህ ይኸው እንደዚህ ያላችሁ ማለት ነው። እንደዚህ እያደረጋችሁ to do list for today, for month, for week ማግኘት ትችላላችሁ ማለት ነው።
አምስተኛውና የመጨረሻው recommend የማደርግባችሁ በ website እና በ application ማግኘት ትችላላችሁ። ይህ website ዊኪፒዲያ ይባላል። ዊኪፒዲያ የብዙዎች research እና የብዙዎች ታዋቂ ሰዎችን biography የያዘ ነው። ይህን application ወይም website የምታገኙበትን የሆነ ነገር lesson የምትማሩበት website ወይም application ነው። ይህ platform ብዙዎችን ሰዎችን ህይወት ቀይሯል። ምክንያቱም አንድ ሰው የአንድ ሰው ወይም የአንድ ስኬታማ ሰው biography ወይም ህይወት ታሪክ እያነበበ በህይወቱ apply በማድረግ የቀየረ የብዙዎችን ሰዎችን ህይወት ታይተዋል። ስለዚህ ይሄ website የሚጠቅማችሁ እናንተ research ለመስራትና የማንኛውም country፣ ሳይንስ፣ እናንተ የምትፈልጉትን biography የሀገር ይሆናል፣ የታዋቂ ሰዎች ይሆናል፣ research ኦች መስራት የምትፈልጉ ሰዎችን በዚህ website lesson ማግኘት ትችላላችሁ። ስለዚህ ይህ website በጣም ጠቃሚ ስለሆነ ተጠቀሙበት።
መጀመሪያ ይህ website ወደ Chrome በመግባት wikipedia.org ኢልና በመጻፍ search እናደርገዋለን። እዚህ ጋር አለላችሁ ዊኪፒዲያ የሚል በመጻፍ የ website ኡን page እዚህ ይመስላል። ዊኪፒዲያ በመባል ከዛ እንጭነዋለን። የፈለግነውን ታሪክ እንጽፋለን። ለምሳሌ የኢለን መስክን information የፈለግን ሰዎች ኢለን መስክ ብለን በመጻፍ በመጫን ከዛም በኋላ የኢለን መስክ የፈለግነውን ታሪክ background ኡ ማየትና ማንበብ እንችላለን። ለምሳሌ የእሱን download ለማድረግ የምንፈልግ ከሆነ download እንለዋለን። ከዛም በኋላ ወደ preview ወይም የ PDF ን download ለማድረግ እያሳየን ነው። ከዛም በኋላ download የምትለው download እናደርጋለን። ከዛም በኋላ save የምትለውን save እንጭናለን። Save ካደረግን በኋላ የኢለን መስክ ታሪክ በ PDF አድርጎ download ተደረገ ማለት ነው። ስለዚህ የኢለን መስክ ታሪክን እያጠናን ማንበብ እንችላለን ማለት ነው። ስለዚህ ሌላኛው ደግሞ the history of United States ማለት ነው። የአሜሪካ ታሪክ ማጥናት ወይም ማንበብ የምንፈልግ ሰዎች ደግሞ the history of USA በመጻፍ ማግኘት እንችላለን ማለት ነው። ስለዚህ ለምሳሌ history of United States patent law፣ ስለ ህግ፣ ስለ አሜሪካ ህግ ማለት ነው ማጥናት የምንፈልግ ደግሞ እዚህ ጋር አለልን ማለት ነው። Background ኡ፣ ድህረ ገጹ የህጉ ማለት ነው። United States present now፣ ስለ አሁኑ ያለችው አሜሪካ እዚህ ጋር ዊኪፒዲያ የፈለጋችሁትን lesson ማግኘትና ማወቅ ትችላላችሁ። የብዙዎች research ን፣ ብዙ ታሪክ research ኦችን የምታገኙበት website ነው ማለት ነው። ሌላኛው ነገር ደግሞ በየራሳችሁ ቋንቋ ማግኘት ትችላላችሁ። ለምሳሌ በአማርኛ የተጻፉ ብዙ article ኦች ወይም research ኦች እና ታሪኮች አሉ ማለት ነው። ስለዚህ አማርኛ በመንካት እንገባለን። ዋና ገጹ እያለ ያው እዚህ ጋር አለላችሁ ማለት ስለ ፍልስፍና፣ ስለ ሳይንስ፣ ኢትዮጵያ፣ ሂሳብ የሚል እዚህ ጋር አለላችሁ። የፈለጋችሁትን እየነካችሁ ማንበብና ማወቅ ትችላላችሁ ማለት ነው። ስለዚህ ይህ ይመስላል የዚህን website ጥቅሙ ማለት ነው።
ከነዚህ አምስት apps recommend ያደረጋችሁ ከተመቻችሁና ያወቃችሁ ሰዎችን comment ላይ ጻፉልኝ። ይህ ቪዲዮ ይጠቅማል ካላችሁ ለጓደኞቻችሁ share በማድረግ ተባበሩኝ። ለዚህ ቻናል አዲስ ከሆናችሁም subscribe አድርጉ። ይህን ቪዲዮ ከወደዳችሁ like አድርጉ፣ ለጓደኞቻችሁም share አድርጉ።